የአገር መከላከያ ሰራዊት ባሳለፍነው ሳምንት ባወጣው መግለጫ አሸባሪው ህወሓት ኢትዮጵያን ለማፍረስ መሳሪያ ያደረጋቸው የትግራይ ወጣቶችና ሚሊሻ አባላት በሰላም እጃቸውን እንዲሰጡ ጥሪ አቅርቧል። ሰራዊቱ ካለው ህዝባዊ ባህሪና ለትግራይ ህዝብም ካለው ወገናዊነት በመነሳት እጃቸውን ለመከላከያ ሰራዊት ለሚሰጡ ሰዎች ለህይወታቸው ዋስትና እንደሚሰጥ በማስገንዘብ ነው እድሉን እንዲጠቀሙ ጥሪ ያቀረበው። የአሸባሪው ቡድን በቅርቡ ለሽንፈት እንደሚዳረግ የገለጸው የሀገር መከላከያ ሰራዊት ለምን በሽንፈት መደምደሙ ለማይቀር ከንቱ ዓላማ ህይወታችሁንና አካላችሁን ትከፍላላችሁ፣ ቤተሰቦቻችሁንም ለምን ያለ ረዳት ታስቀራላችሁ ሲል የትግራይ ወጣትና ሚሊሻን ጠይቋል። የሽብር ቡድኑ የወንጀል ቁንጮ አመራሮች በትግራይ ህዝብ በተቋቋሙ የተራድኦ ድርጅቶች ስም የቤተሰብ ኔትወርክ በመዘርጋት የኢትዮጵያ ብሔር ብሔረሰቦችንና ህዝቦችን ሀብት ዘርፈው በልጽገውበታል። የትግራይ ህዝብ ከግማሽ በላዩ በሴፍትኔት ኑሮውን እየገፋ፣ እነርሱ ግን ቤተሰቦቻቸውን በቅንጦት የተንደላቀቀ ህይወት እንዲመሩ ሲያደርጉ ቆይቷል። ዋልታ ያነጋገራቸው የቀድሞ የሀገር መከላከያ ሰራዊት አባላት ጥሪ የተላለፈላቸው የህብረተሰብ ክፍሎች ትርጉም የሌለው መስዋዕትነት መክፈል እንደሌለባቸው በማንሳት የጥሪውን ተገቢነት አንስተዋል።
መከላከያ ይህንን ጥሪ እጃቸውን እንዲሰጡና ህጻናቶችን እንዳያስጨርሱ ይህንን መልእክት ማስተላለፉ ተገቢምና ትክክለኛም ነው። ግን እነዚህ ሰዎች እኔ እስከማውቃቸው ድረስ የባዕዳንን ተልዕኮ ፈጻሚዎች ናቸው እኮ። ይቀበሉት እንደሆነ እናያለን። እነሱ እንደሆነ አይሞቱም። እነሱ እኔ እስከማውቃቸው ድረስ ድሮም ስንዋጋ በስንትና ስንት ኪሎ ሜትር ርቀት ላይ ነው ተቀምጠው የሚያዋጉት። ትናንትም የነበሩ ናቸው፣ አልሞቱም። ዛሬም አሉ፣ አይሞቱም። እነሱ የሚሞተው ድሃው፣ የገበሬው ልጅ፣ ህፃናቱ፣ ኢትዮጵያን ነገር ለማልማት የሚችል ኃይልን ነው እየበጠበጡ ያሉ። ምናልባት አሁን ዱላውና ምቱ ከምን ጊዜውም የበለጠ የጠነከረ እንደሚሆን እርግጠኛ ነኝ። በዚህ ሂደት ውስጥ መሰንበት ደግ ነው ብሎ እጃቸውን ቢሰጡ መልካም ነው።
ለይቶ ነው የጠራው። ልብ እንበል፣ ለትግራይ ሚሊሻና ወጣት ነው ያለው። ለልዩ ኃይሉ አላለም፣ ለከፍተኛ አመራሩ አላለም። ያ ኃይል እምቢተኛ ነው። ያ ኃይል ጦርነት ናፋቂ ነው። እድሜውን የሚያራዝመው፣ ገቢ የሚያገኘው፣ ተላላኪነቱ የሚፈጽመው በጦርነት ስለሆነ ላኪዎችም invest የሚያደርጉለት የሚሰጡት።